ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዮሐና ቲዩብ ቻናል ቤተሰቦች እንዴት ናችሁልን? እግዚአብሔር ይመስገን በጣም ደህና ነን። በዛሬ ቪዲዮ የማጋራችሁ በጣም ቆንጆ የፊትም የእጅ መታጠቢያ ሳሙና፣ በቆዳችን ላይ ምንም አይነት ነገር ቢኖር የሚያጠፋ፣ የሚያጸዳ፣ እንዲሁም ደግሞ ቆዳችንን ከተለያዩ ችግሮች የሚከላከል በጣም ቆንጆ ሳሙና፣ ተፈጥሯዊ በሆኑ ግብአቶች የተዘጋጀ። ይህንን ምርጥ ጠቃሚ ሳሙና ለማዘጋጀት በመጀመሪያ ሩብ የሚሆን የዱሩ ሳሙና እንፈቀፍቃለን። እንግዲህ የዱሩ ሳሙና እኔ የተጠቀምኩት ለራሴ በጣም የሚስማማኝ ስለሆነ ነው። እናንተ የሚመቻችሁ ከሆነ ይህንን ሳሙና ብትጠቀሙት ተመራጭ ነው። ካልሆነም ደግሞ የሚመቻችሁን የሳሙና አይነት መጠቀም ትችላላችሁ። እንግዲህ እንዳልኳችሁ ሩቡን ነው እኔ እየተጠቀምኩ ያለሁት። የዱሩ ሳሙና ሲዘጋጅ በውስጡ የተካተቱ ንጥረ ነገሮች ቆዳን ለማጽዳት፣ ለማራስ፣ ለመመገብ፣ ለማጥራት፣ ለማንጣትም የሚረዱና በአጠቃላይ ቆዳን ለመንከባከብ፣ ከተለያዩ ጉዳት ለመጠበቅ በሚያግዙ ኃይለኛ ንጥረ ነገሮች ተካቶ ተዋቅሮ የተዘጋጀ ስለሆነ በጣም ተመራጭ የሆነ ሳሙና ነው። እንግዲህ ፈቅፍቄ እንዳያችሁት በድስት ውስጥ ከጨመርኩ በኋላ የጨመርኩት ውሃ 350 ሚሊ ሊትር ነው። ለሩቡ ሳሙና 350 ሚሊ ሊትር ነው የጨመርኩት። እንግዲህ መጥነን መጨመራችን የምናዘጋጀው ሳሙና ይዘቱ የላላ እንዳይሆን፣ የሟሟ እንዳይሆን፣ ደረቅ ሆኖ ይዘቱን ልክ የሳሙና ቅርጽ ተመልሶ እንዲይዝልን የግድ ለክተን ነው መጨመር ያለብን ማለት ነው። እና ዝግ ባለ የእሳት መጠን ሳሙናው እስኪሟሟ ድረስ ነው እንግዲህ የተውኩት እንጂ እንደዚህ መንተክተክ መፍላት የለበትም። እስኪሟሟ ድረስ በስሱ ስለሆነ የፈቀፈቅ ነው በቀላሉ 5 ደቂቃ ሳይቆይ ነው እንግዲህ የሟሟ ማለት ነው። ከሟሟ በኋላ አውጥቼ እስኪቀዘቅዝ ድረስ ትቼዋለሁ ውጪ ማለት ነው። ከቀዘቀዘ በኋላ እንዳያችሁት ሳሙናው እየወፈረ ይዘቱን ቀይሯል ማለት ነው። እና በጣም ውሃ ሆኖ ማለትም በጣም በርዶ አልበረደም፣ አልቀዘቀዘም፣ ለብ ያለ ነው የሆነውና ምክንያቱም በቀጣይ የምናካትታቸውን ግብአቶች አብሮ ለማዋሃድ በደንብ መቀዝቀዝ የለበትም። ለብ ያለ እስኪሆን ብቻ ጠብቀን ከዛ በመቀጠል እያካተትኩ ያለሁት አንድ ማንኪያ ከቅመማ ቅመም ነፃ የሆነ እርድ ነው የጨመርኩት። እንዲሁም በመቀጠልም አንድ የገበታ ማንኪያ የሚሆን የ aloe vera gel ጨምሬያለሁ። በመቀጠልም በቤት ውስጥ የተዘጋጀ የሎሚ ዘይት አንድ 10 ጠብታ የሚሆን ጨምራለሁ፣ ወይም ደግሞ አንድ ማንኪያ ለክተን መጨመር እንችላለን። የሎሚ ዘይት ለቆዳ በጣም በርካታ ጠቀሜታ አለው። የሞቱ የቆዳ ህዋሳቶችን ከማስወገድ ጀምሮ በቆዳ ላይ ሊከሰቱ ሊወጡ የሚችሉ ነገሮችን ይከላከላል፣ ያስወግዳል። ቆዳን ለማለስለስ ለማንጣት እጅጉን የሚረዳ የተፈጥሮ ምርት ነው። እንግዲህ በመቀጠል በስተመጨረሻ እየጨመርኩ ያለሁት አንድ ማንኪያ organic የሆነ የ coconut butter ነው። ይህንን ከጨመረን በኋላ አንድ ላይ ሁሉንም በደንብ እናዋህዳለን ማለት ነው። እንግዲህ የ coconut butter ኡን አቅልጠን መጨመር እንችላለን። ነገር ግን እንዳልኳችሁ ሳሙናው ለብ ያለ ስለሆነ በዛ ሙቀት እየቀለጠ አንድ ላይ ደግሞ እንዲዋሃድ በጣም ስለሚረዳ አንድ ላይ መጨመር በዛ ሂደት ይቻላል ማለት ነው። በዚህ ሂደት ሁሉንም አንድ ላይ ካዋሃድን በኋላ እንግዲህ ለሳሙና ማዘጋጃ ተብሎ ዝግጁ የሆኑ የሚሸጡ ፕላስቲኮች አሉ። በዚህ ሂደት ማለት ነው። እና በዛ ላይ ጨምረን ቅርጽ ይዞ እንዲደርቅልን እንጨምርና በአየር በንፋስ ላይ መተው እንችላለን። ወይም ደግሞ ቶሎ እንዲደርስልን ከፈለግን freezer ወይ ፍሪጅን ብናደርገው ራሱ ወዲያውኑ ጠፈፍ ብሎ የሚደርቅ ነው። ከዛ በኋላ አውጥተን normal በሆነ ቦታ ላይ አስቀምጠን መጠቀም የምንችለው ሳሙና በጣም ቆንጆ organic የሆነ ሳሙና፣ በጣም ምርጥ የሆነ ሳሙና ነው። እኔ በጣም የወደድኩት ለእናንተ ከማዘጋጀት ይህን ቪዲዮ ከመቅረጼ በፊት ተጠቅሜ እኔ በጣም የወደድኩት ነውና ለዛም ነው ላጋራችሁ የመጣሁት ማለት ነው።
ሞክሩት፣ ትወዱታላችሁ። በጣም ጠቃሚ የሆነ ሳሙና ነው። እንግዲህ በዚህ ሂደት ከጨመርኩ በኋላ የቀረውን ደግሞ በበረዶ ማዘጋጃ ላስቲኮች ውስጥ ጨምሬያለሁ። በዛም ሂደት ራሱ ማዘጋጀት እንችላለን፣ ይሄን ላስቲኩን ካላገኘን ማለት ነው። እና በመቀጠልም እንግዲህ ጠፈፍ እንዲል፣ የሳሙናውን ቅርጹን እንዲይዝ ወይ ውጪም እንዳልኳችሁ አየር ላይ ወይ ደግሞ freezer ም ቶሎ እንዲደርስ ማድረግም ይቻላል። በዚህ ሂደት ዝግጁ ሆኗል ማለት ነው ሳሙናው። እና በጣም ነው የምትወዱት፣ ከምሬ ነው የምላችሁ፣ ታተርፉበታላችሁ፣ ሞክሩት። ምክንያቱም ይህንን ሳሙና ለማዘጋጀት ያካተትናቸው ግብአቶች ጤናማ የሆኑ፣ ተፈጥሯዊ የሆኑ፣ ከኬሚካል ነፃ የሆኑ፣ በቤታችን በራሳችን በተለያየ ዓላማ ለቆዳ እንክብካቤ የምንጠቀማቸው ግብአቶች ናቸው። እና ከዛም ውስጥ እንግዲህ አንዱ ያካተትኩት coconut butter ነው። የ coconut butter ም የተለያዩ የቆዳ treatment ኦችን ስናዘጋጅ ልንጠቀመው የምንችለው እና ልናካትተው የምንችለው ግብአት ነው። ምክንያቱም በ fatty acid እና በ antioxidant ነትም የበለጸገ ስለሆነ የቆዳ መሸብሸብን፣ መጨማደድን፣ የቆዳ መጎሳቆልን በሉ የተለያዩ የቆዳ ችግሮችን ለመቅረፍ የሚሆን ተፈጥሯዊ የሆነ ግብአት ነው። እንዲሁም ቆዳን ከድርቀት ይከላከላል፣ ያለሰልሳል። እንግዲህ እንዳያችሁት እየታጠብኩኝ ነው። እጃችንን በተለይ የምናበስል ከሆነ፣ ምግብ የምናበስል ከሆነ ወይም ደግሞ ለፀሐይ የተጋለጥን ከሆነ ይህን ሳሙና ብንጠቀም ቆዳችንን treat ለማድረግ ወደ ነበረበት ለመመለስ በጣም የሚረዳ ሳሙና ነው። ይህ ሳሙና ሳሙና ብቻ ሳይሆን እንደ treatment ም ነው። ልክ እንደ ማስክ ቆዳችንን treat ለማድረግ የምንጠቀማቸው ማስኮች አሉ አይደለ? የዛንም ስራ ጭምር የሚሰራ ነው። የማጽዳትንም ሁሉንም ስራ የሚሰራ በጣም ምርጥ የሆነ ሳሙና ነው። ሌላው ካካተትኳቸው ግብአቶች አንዱ እንግዲህ እርድ ነው። እርድም ቆዳን የሚያጠራ፣ ፍክት የሚያደርግ፣ የቆዳ ጤንነትን ለመጠበቅ ከሚረዱ ግብአቶች አንዱና ዋነኛው ነው። ሌላኛው ደግሞ የ aloe vera gel ነው የጨመርኩት። የ aloe vera gel ም ለቆዳ እንክብካቤ ስፍር ቁጥር የሌለው ጥቅምን የሚሰጥ ታዋቂ የሆነ የተፈጥሮ ምርት ነው። በተለያየ ምክንያት ቆዳችን የተጎዳ ከሆነ ለማከም ለማዳንም ጭምር የሚሆን ኃይል ያለው ተክል ነው። ምክንያቱም antioxidant ነትን በስፋት የያዘ ስለሆነና በበርካታ ቫይታሚኖች እና ንጥረ ነገሮችም የተሞላ ስለሆነ በዚህ ሳሙና በምንታጠብ ጊዜ መዓዛው፣ በአጠቃላይ ውጤቱ በጣም ልዩ የሆነ የተፈጥሮ ሳሙና ነው። ቆዳችንን ከማጽዳትም ባሻገር እርካታንም የሚሰጥ ነው። ምክንያቱም ያካተትናቸው ግብአቶች ለዛ ዓላማ የሚሰሩና ጥቅምን የሚሰጡ ስለሆኑ የቆዳን ጤና ውበት ለመጠበቅ ይበልጥ የሚረዳ በጣም ምርጥ የሆነ ሳሙና ነው። እንዳያችሁት ፊቴንም ታጥቤበታለሁ። እንደ normal ሳሙና መለቃለቅ መታጠብ ሳይሆን ልክ እንደ treatment፣ እንደ ማስክ በማቆየት ከዛ በኋላ ስንለቃለቀው ውጤቱ wow ነው።